ወንጪ ሐይቅ ለአካባቢው ነዋሪዎች ብዙ ነገራቸው ነው። በግብርና ስራ ተሰማርተው ኑሯቸውን ለመምራት የሚታትሩ ብዙዎቹ በወንጪ ሕይወታቸውን ሲደጉሙ ይስተዋላል። ከነዚህ ውስጥ የ70 ዓመቱ አዛውንት አቶ ብዙነህ ጉዲሳ አንዱ ናቸው። በሚኖሩበት ሀሮ ወንጪ ቀበሌ 10 አባላት ያሉትን ቤተሰባቸውን የሚያስተዳድሩት ከግብርናው ባለፈ ወንጪን ተማምነው ነው። ወደ ስፍራው ለሚመጡ ቱሪስቶች ፈረሳቸውን ያከራያሉ፣ ተጨማሪ ገቢም ያገኛሉ። አሁን ላይ ኑሮ እየከበደ ከመምጣቱም ባለፈ ወንጪ እንደሚፈለገው የገቢ ማስገኛነቱ እንዳለፈው ጊዜ አይደለም፣ በእጅጉ ቀዝቅዟል። አቶ ብዙነህ ግን ዛሬ ላይ ካለው መቀዛቀዝ የበለጠ የነገው ተስፋ ገዝፎ ይታያቸዋል። ወንጪ ሊለማ እነርሱንም ሊያለማ ተሰናድቷልና።
Yoo pirojektiin kun jalqabe wanti inni faayidaa fida jennee wanti inni gammannee humnaa ol waan mana hin jedhamne gammannee eegnuuf.
ይህ አካባቢ ለብዙ ዘመን ተደብቆና ተበድሎ የኖረ ነው። አካባቢው ለምና ለቱሪስት መስህብ የሆኑ በርካታ ሀብቶች አሉት። ከዚህ ባሻገር ለኑሮ ምቹ ነው። የወንጪ ፕሮጀክት ተግባራዊ ሲሆን ደግሞ እነዚህ ሀብቶች በአግባቡ ስራ ላይ እንዲውሉ እድል ይፈጥራል። ይህ ደግሞ ለልጆቻችን ትልቅ እድል ነው። እንደምታየው እኛ አሁን እድሜያችን ገፍቷል። ልጆቻችን ግን ገና ብዙ ተስፋ አላቸው። እኛ የሚጨንቀን ነገር እኮ ለልጆቻችን ምን ሰጥተናቸው እንለፍ የሚለው ነው። የቀደሙት አባቶቻችን በቂ መሬት ስለነበረ እነሱ ጋር ካላቸው ላይ ለእኛ አካፍለውናል። እኛ ግን ያንን ማድረግ አንችልም፣ ምክንያቱም መሬቱ በቂ አይደለም። ስለዚህ እንዲሁ በጭንቀት ውስጥ ነበርን። አሁን ግን ተመስገን ነው። በቀጣይ ይህ ፕሮጀክት ብዙ እድል ይዞ ይመጣል ብለን ተስፋ እናደርጋለን። ከዚህ በተጨማሪ መብራት እናገኛለን፣ የጤና ተቋማት ይኖሩናል፣ መንገድም ይሰራልናል። በአጠቃላይ ፕሮጀክቱ ብዙ በረከት ነው ይዞልን የሚመጣው። በተለይ ተምረው ስራ ያላገኙ ልጆቻችን በዚህ ፕሮጀክት ተጠቃሚ ይሆናሉ ብለን እናስባለን።
Hojii dhabdee eenyumtuu warrumti jaarsaatu hojii dhabee hafe hojii argataa laata, kana keessatti fooyyinata argataa laata, biyyi natsaa taatii laata jenneetti gammachuu akkanaatiin hin eegnaa jechuudha.
እንደ አቶ ብዙነህ ሁሉ አቶ ሂርጳሳ ቀልቤሳም በዚህ ቀበሌ ኑሯቸውን አድርገው በእርሻ ስራና በኢኮቱሪዝም በሚያገኙት ገቢ ሕይወታቸውን ሲገፉ ቆይተዋል። ለእነርሱም ኑሮ እንዳለፈው ጊዜ ቀላል አይደለም። ፈረሳቸውን ለቱሪስቶች አከራይተው ገቢ እንደማግኘታቸው በገበታ ለሀገር ስር የታቀፈው ወንጪ ሲለማ የቱሪስቶች ቁጥር እንደሚጨምር ተስፋ ያደርጋሉ። ያ ከሆነ ደግሞ ገቢያቸው ያድጋልና ፕሮጀክቱ በታሰበለት ጊዜ ተጠናቆ ማየትን ይናፍቃሉ። ዛሬ ላይ ሆነው ነገን ተስፋ ያደርጋሉ።
Maaliif fayyadne? Waan baay'ee fayyada. Waanni Itoophiyaadhaa argame muluun nu argama.
ይህ ፕሮጀክት ምን የማይፈይደው ነገር አለ? ወንጪ እኮ በርካታ ሀብቶችን የያዘ ስፍራ ነው። በውስጡ በርካታ የቱሪስት መስህቦች አሉ። ቱሪስቶች እዚህ ሲመጡ ተደስተው ነው የሚመለሱት። ከዚህ ባሻገር እዚህ ያለው ፍል ውሃና የተፈጥሮ ምንጭ ለጤና ከፍ ያለ ጠቀሜታ አለው። በርካታ ሰዎች ከተለያዩ የአገሪቱ ክፍሎች በየጊዜው እየመጡ እዚህ ጊዜ አሳልፈው ይሄዳሉ። ይህ ለምን መሰለ? የጤና ጠቀሜታ ስላለው ነው። ከዚህ በተጨማሪ እዚህ ያለው ተፈጥሮ በጣም የተለየ ነው። ደኑ ጥቅጥቅ ያለ ነው። በዚህ ውስጥ የሚመረተው ማርም ልዩ ነው። ለውጭ ገበያም ይቀርባል። ስለዚህ ወንጪ ያለው ዘርፈ ብዙ ጠቀሜታ ነው። እኛ ይህንን ፕሮጀክት በዋናነት የምንፈልገው ለልጆቻችን ስንል ነው። ብዙ ልጆች ተምረው ስራ እያገኙ አይደለም። ይህ ፕሮጀክት በተለይ ለተማሩ ወጣቶች ትልቅ ተስፋ ስላለው በጣም ደስተኞች ነን።
Isa biyya biraatii deemanii barbaadan kana asitti argame hoo eessa qoreen hojjetu?
ወንጪ ላይ ለቱሪስቶች ጀልባ ማከራየትም ሌላኛው የገቢ ምንጭ ነው። በርካቶች በባህላዊ መንገድ የተሰሩ የእንጨት ጀልባዎችንና ዘመናዊ ጀልባዎችን እያከራዩ ገቢ ያገኛሉ፣ ሕይወታቸውንም ይመራሉ። ብዙዎች ጀልባ የሚያከራይ ማህበር መስርተው በዛ ማህበር ስር ተጠቃሚ ሆነዋል። ወንጪ ብዙ ነገራቸው ነው። 17 አባላትን ይዞ የተቋቋመው ማህበር ጀልባዎችን እያከራዩ ቤተሰባቸውን ለማስተዳደር ለብዙዎች እድል ፈጥሯል። አቶ ብርሃኑ በዚህ መልኩ የቤተሰባቸውን ፍላጎት እያሟሉ እስካሁን አሉ። ኑሯቸው እንዲሻሻል ካስፈለገ ወደ ወንጪ የሚተሙ ቱሪስቶች መብዛት አለባቸው። ይህ እንዲሆን ደግሞ ቅዳሜ ዕለት በይፋ የተጀመረው ፕሮጀክት ትልቅ ተስፋ እንዲሰንቅ ምክንያት ሆኖታል።
በ1994 ዓ.ም. የተጀመረው በ18 አባላት ነው። በአመት በአመት ደግሞ ማህበሩ እየጨመረ እየጨመረ መጥቶ እስከ ዛሬ ድረስ 72 ማህበርተኞች አሉ። እነኚህ ማህበርተኞች ሲጨመሩ በጀልባ በዚህ በእንጨቱ ጀልባ ነው የሚጨመረው። እንጨቱ ጀልባ ደግሞ ከየት ይመጣል? ከደቡብ ምዕራብ ሸዋ ወደ አምቦ፣ ከአምቦ ነው የሚመጣው እና ጀልባው እንደዛ ይጨመራል ማለት ነው። ስለዚህ ማህበርተኞቹ ገቢው የሚያገኙት ከቱሪስት ነው። እኛ ደግሞ ማህበረሰቡ የዚህ ማህበር ድርጅቱ የሚተዳደረው ነዋሪዎች ግብር ከፋይ ነን። ግብር የምንከፍለው ለዚህ አካባቢ ደኖች እንዳይመነጠር ብለን በየአመቱ ግብር እንከፍላለን። ግብሩ ከፍለን ደግሞ የተረፈውን ደግሞ ቤተሰቦቻችን የምናስተዳድረው በዚህ ከቱሪዝም የምናገኘው ገቢ ነው። ስለዚህ ቱሪስት በብዛት በፊት ከ94 ዓመተ ምህረት ጀምሮ ቱሪስት እያስተዋወቁ እያስተዋወቁ ሲመጣ ሲመጣ የቱሪስት ብዛት እየጨመረ መጥቶ በኮሮና ጉዳይ ቱሪስት ቀንሷል። አሁን ደግሞ ኮሮና ከቀነሰ በኋላ ደግሞ ህዝብ እየመጣ ስለሆነ ገቢ እናገኛለን።
ብርሃኑ እንዲህ በተስፋ እንዲሞላና ነገን እንዲናፍቅ በገበታ ለሀገር ወንጪን እንዲለማ ሀሳብ ላመነጩት ጠቅላይ ሚኒስትር ዶክተር አብይ አህመድም ትልቅ ቦታ አለው።
እኛ ተስፋ ያለነው ስራ አጥ ሰዎች እኛ ፕሮጀክቱ ሲሰራ እኛ በጣም ደስተኛ ነን እና ዶክተር አብይ አህመድን በጣም እናመሰግናለን። ፕሮጀክቱ ደግሞ ከተሰራ ደግሞ ሁሉም ስራ አጥ ሰው የሆነ ሁሉ ሰራተኛ ይሆናሉ። ስለዚህ በጣም ደስተኛ ነን ማለት ነው።
የወንጪ ፕሮጀክት ከቱሪዝምም ባለፈ አጎራባች ከተማ ለሆነው ወሊሶም ትልቅ ተስፋ ይዞ ነው የመጣው። በአካባቢው ያለው አርሶ አደር በመስኖ ልማት ይበልጥ ተጠቃሚ እንደሚሆንና ሕይወቱ እንደሚቀየር በማሰብ ፕሮጀክቱ እስኪጠናቀቅ ድረስ አስፈላጊውን ድጋፍ ለማድረግ ሁሉም ቁርጠኛ ነው።